እስልምና ወደ ክርስትና ስለተመለሰችው ናህድ መሐሙድ ሙትባል እውነተኛ ታሪክ ነው ይዞልን የሚቀርበው። ያለፈውን ሳምንት ለማስታወስ ያህል
ናህድ መሐሙድ ሙትዋሊ ለትምህርት ቤቱ በተመደበችው አዲስ ክርስቲያን ዳይሬክተር ላይ ከትምህርት ቤቱ ለማባረር ያደረገቻቸውን ጥረቶች እንዲሁም ለምስራቅ ካይሮ ወረዳም ዳይሬክተሯ ምንም ባላደረገችው ስራ መክሰሷና ባደረገችው የጥላቻ ተጽዕኖ ዳይሬክተሯ ወደ ሌላ ትምህርት ቤት መቀየሯን እንዲሁም በትምህርት ቤቱ ያሉትም ክርስቲያን ተማሪዎች በናህድ ማህሙድ ሙትዋሊ ላይ የነበራቸውን ፍርሃት እንዲሁም በአጠቃላይ ስላለፈው ህይወቷ ነበር ይዘንላችሁ የቀረብነው። ዛሬስ ተከታተሉ።
ከአክራሪ እስልምና ወደ ክርስትና። እውነተኛ ታሪክ። ከናህድ መሐሙድ ሙትዋሊ። አርተር ዲያቆን ዳንኤል ክብረት።
እንዴት ክርስቲያን ሆንኩ? እግዚአብሔር እንዲህ አስቸጋሪና ትዕቢተኛ ያደረገኝ ለካ የራሱ የወደፊት ዓላማ ስለነበረው ኖሯል። እርሱ ሁሉንም ነገር ለእርሱ ስል እንድተው ሊጠይቀኝ በዝግጅት ላይ ነበር። ደግሞም ይህንን ሁሉ ጠንካራ ስብዕና፣ እውቀት፣ አንደበተ ርቱዕነት በተጠየቃዊ መንገድ ማሳመንና ኃይል ያስታጠቀኝ ለሌላ ተልእኮ ሲያዘጋጀኝ ኖሯል። አይበገሬ ገናናና ያለ ተቀናቃኝ የምገዛ የትምህርት ቤቱ ንግስት በመሆን ላይ ነበርኩ። ይህ ሁሉ ቢሆንም ግን በውስጤ ሐዘን ነበር። ውስጤን ሳዳምጠው ባዶነት ይሰማኛል። አምላኬን በፍጹም ልቤ የምወደው ቢመስለኝም ከእርሱ ግን እጅግ ርቄ ነበር። በእኔና በእርሱ መካከል የመከለያ ግንብ ነበር። አንዳንድ ጊዜ ይህ ግንብ ኃጢአቴ ይሆንን እላለሁ። አንድ ቀን እንዲያውም ለራሴ አሁን ብሞት ለአምላኬ የማቀርበው ምን በጎ ስራ አለኝ ብዬ ጠየቅኩ። ኃጢአቴን አሰብኩትና ለዘላለም ሕይወት የሚሆን አንዳች ነገር ማድረግ አለብኝ ብዬ ወሰንኩ። ሀብት አለኝ። ስለሆነም ወደ ሳዑዲ አረቢያ ተጉዤ መካና መዲናን መሳለም አለብኝ ብዬ ወሰንኩ። ዝግጅቴ ብዙ ጊዜ አልፈጀብኝም። ለጉዞ የሚያስፈልገውን ቀሚስ ገዛሁ። ከዚያም በአውሮፕላን ጅዳ ገባሁ። ጅዳ ስገባ እኩለ ሌሊት ካለፈ አንድ ሰዓት ያህል ሆኗል። ከጅዳ በመኪና ወደ መካ አመራሁ። ምንም እንኳን መንገዱ አስቸጋሪ ቢሆንም ሃይማኖታዊውን ጉዞ እስኪነጋ ጠብቄ ለመጀመር ትዕግስት አልነበረኝም። በቀጥታ ወደ ካባ አመራሁ። እዚያ ስቆም ወደ አምላኬ እጅግ የቀረብኩ ስለመሰለኝ በውስጤ የጋለ ስሜት ተፈጠረ። እዚህ የቆምኩት እኮ አምላኬን ምን ያህል እንደምወደው ለመግለጥ ነው። ነገር ግን አሁንም የራኩ ያህል ነው የሚሰማኝ። እባክህ ወደ አንተ አቅርበኝ፣ እባክህ ከኔ ጋር መሆንህን ልረዳው፣ እባክህ ልቤን ንካው። አምላክ ሆይ ስላንተ ያለኝን ስሜት ሰይጣን እያደበዘዘው እንዳይሆን እባክህ እርዳኝ እያልኩ የካባን ድንጋይ ይዞረው ነበር። ምናልባት አንዳች ነገር ውስጤን ቢያነቃንቀው የሚል ተስፋም ነበረኝ። ከ10 ቀን ቆይታ በኋላ ወደ ግብጽ ስመለስ ከበፊቱ የባሰ ጭንቀት ወርሶኝ ነበር። ዝም ብዬ ራሴን ስፈትሸው አንዳች ያጣሁት ነገር እንዳለ ገባኝ። ምናልባት ራሴን አጥቼው እንዳይሆን ብዬም ፈራው። እናም ፍለጋዬን ማቆም እንደሌለብኝ ወሰንኩ። አምላክ እኛን ፈጥሮ በክፉ መንገድ እንድንጠፋ ትቶናል ብሎ ማሰብ ይቻላል እያልኩ ዘወትር ራሴን እጠይቅ ነበር። እንደገና ደግሞ አይሆንም፣ አንድ ያልገባኝ ነገር መኖር አለበት እላለሁ። እግዚአብሔር ጨካኝ ነው ብሎ ማሰብ የሚቻል አይመስለኝም። ይህን ማሰብ ምክንያታዊ አይሆንም። እግዚአብሔር ይህን ዓለም የፈጠረው ለደስታ እንጂ ለመከራ አይሆንም። በዚያ ያለውን ሁሉ እንድንገዛ ኃይል ሰጥቶናል። ይህ ማለት ደግሞ እኛን ይወደናል ማለት ነው እላለሁ ደግሞ መልሼ። እንዲህ እንደተምታታብኝ ጥቂት ጊዜያት አለፉ። ነገሮችን አጥርቼ ለማወቅ እጅግ ብተጋም ልፋቴ ሁሉ ከንቱ ነው የሆነው። በመጨረሻም እስቲ መጀመሪያ አምላኬን ለማስደሰት ልሞክር፣ ከዚያም እሱ ራሱ ወደ ትክክለኛው መንገድ ይመራኛል ብዬ አሰብኩ። እየቆየ በውስጥ የሚሰማኝ ባዶነት ሕሊናዬን ያሰቃየው ጀመር። ከአምላኬ መራቄ ውስጤን ይረብሸዋል። እናም በመጨረሻ አምላኬ የሰጠኝን ይዤ በመደሰት ይህን ነገር መርሳት አለብኝ ብዬ ደጋግሜ ወሰንኩ። ይሁን እንጂ የሚያስፈልገኝ ነገር ሁሉ እንዳለኝ እየተረዳው እንኳን ይህን የውስጤን ጥያቄ ማዳፈን አልቻልኩም። ከኮሌጅ የተመረቅኩት በ1963 ነው። የሚያስቀና ደረጃ፣ በትምህርት ቢሮ ዘንድ የገነነ ዝና፣ ከፍተኛ ደሞዝ፣ በመንግስት የደሞዝ scale ቁጥር 1 የተባለ ረጅም ጊዜ የዘለቀና ገናና ስም። ከአንዳንድ ኃላፊነቶቼ የማገኘው ተጨማሪ ገንዘብ አለኝ። ከዚህም በተጨማሪ ጎበዝ ተማሪዎች የሆኑ አንድ ወንድና ሁለት ሴት ልጆች አሉ። ከተከራየሁት ጀምሮ ተቀምጬበት የማላውቅ አንድ አፓርትመንትና የራሴ መኪናም አለኝ። በዚህ መሃል አንድ ቀን ሴቷ ልጄ አንድ እንግዳ ጥያቄ ጠየቀችኝ።
እማዬ፣ ክርስቲያን ባል ማግባት እችላለሁ?
ስትል በድንጋጤ ጮህኩና አፈጠጥኩባት። አይደረግም፣ በጭራሽ አይደረግም፣ ፈጽሞ ሊሆን የሚችል ነገር አይደለም። ይህን ነገር እንኳን ልታደርጊው ደግመሽ እንኳን ብታስቢው እኔ ራሴ እገልሻለሁ አልኳት። እርሷ ግን
ኢንጂነር እኮ ነው፣ ደግሞ ከታወቀ ቤተሰብ የተወለደ ነው። ቤተሰቦች ወደ አሜሪካ ሊጓዙ ስለሆነ እኔም አብሬ መሄድ እፈልጋለሁ። እዚያ እንጋባለን። ደግሞ ከአንቺ በቀር ይህንን የሚያውቅ ማንም የለም
ስትል መለሰችልኝ። ፊቷ ላይ አፈጠጥኩና እንደ ብራቅ እየጮህኩባት አሞሻል፣ ሙስሊም እኮ ነሽ፣ እንዴት አድርገሽ ነው ክርስቲያን የምታገቢው? ኃጢአት እኮ ነው ብዬ ጮህኩባት። ከዚያም እኔን ሳታማክረኝ ጋብቻን በተመለከተ ምንም ማድረግ እንደሌለባት ቃል አስገባኋት። ፈጣሪ ለእኔና ለልጄ አንድ ጸጋ ሰጥቶናል። በአስቸጋሪ ነገር ውስጥ ሆኜ አምላኬን ስለምነው መልሱን በህልም ይነግረኝ ነበር። ልጄም ልክ እንደኔው ናት። እናም ይህን ወጣት በተመለከተ ፈጣሪን በጸሎት እንድትጠይቅና በህልሟ ያየችውንም ሳትደብቅ እንድትነግረኝ መከርኳት። በነጋታው ጠዋት ልጄ በህልሟ ያየችውን ነገረችኝ።
በምንጭ አጠገብ በተሰራ ሰፊ ጎዳና ላይ እየተጓዝኩ ነበር። በመንገዱ መጨረሻ መስቀለኛ መንገድ አገኘሁ። በየትኛው መንገድ መቀጠል እንዳለብኝ ግራ ገብቶኝ ስቆም ሶስት ሂጃብ የተሸፈኑ ልጃገረዶች መጡና ከኛ ጋር እንሂድ አሉ። ነገር ግን ከእነርሱ ጋር ለመሄድ ልቤ አልፈቀደም። ከዚያም መስቀሎች የሞሉበት አረንጓዴ ቀሚስ የለበሰች ልጃገረድ አየሁ። እርሷም እጄን ያዘችኝ። እኔም በልቤ ደስ ብሎኝ ተከትያት ሄድኩ
አለችኝ። የዚህን ህልም ትርጉም ልረዳው አልቻልኩም ነበር። እርሷንም የወጣት ልብሽን ስላማለለው ባልተጨበጠ ነገር እየቃዠሽ ይመስለኛል። ልታገቢ በጣም ሳትፈልጊ አልቀረሽም። ይህን ሀሳብሽን ቸል ምለው እንዳይመስልሽ። በይ ይህን ነገር ደግመሽ እንዳታነሽብኝ ስል ተቆጣኋት። እርሷም ያልኳትን እንደምታደርግ ቃል ገባችልኝና ነገሩ በዚህ ተዘጋ። የትምህርት ቤቱ ጸሐፊ በሆነችው ሙስሊምና በእኔ መካከል አንዳንድ ግጭቶች መፈጠር ጀመሩ። እኔም እርሷን ወደ ሌላ ቦታ አዛውሮ በጥሩ ጸሐፊ እንዲተኩልኝ አመለከትኩ። አንድ ቀን የአስተዳደርና ፋይናንስ ኃላፊው ትምህርት ቤቱን ሊጎበኝ ሲመጣ ጉዳዩን አነሳውበት።
እርሱም ይህችኛዋን ጸሐፊ አዛውሮ በሌላ ትጉ፣ ቀልጣፋ፣ ጠንካራና ተግባቢ በሆነች ጸሐፊ እንደሚተካልኝ ቃል ገባ። ምን ያደርጋል ታዲያ ልጅቱ ክርስቲያን ናት። ጸሐፊ ማለት እኮ በእያንዳንዱ ነገር የምንገናኝ ሰው ናት። ፈጽሞ ክርስቲያን ልትሆንማ አትችልም ስል አምርሬ ተቃወምኩ። ኃላፊው ግን በጸሐፊነት ተግባር ወሳኝ የሆነውን ታማኝነትን ገንዘብ ያደረገች በመሆኑ ልቀበላት እንደሚገባ አሳመነኝ። እንዲያውም እርሷን የሚያምነውን ያህል ራሱን እንደማያምን ነገረኝ።